ግብርና ምርምር ኢንስቲትዩት የግብርና ኤክስቴንሽን ምርምር ዳይሬክቶሬት ዳይሬክተር ዶክተር አዲሱ በዛብህ ስቱዲዮአችን ተገኝተዋል። እጅግ አድርገን እናመሰግናለን ዶክተር ለቆይታችን። መልካም፣ እንግዲህ ቀደም ሲል በተወሰነ መልኩ በዘገባውም ተከታትለውታል ብዬ አስባለሁ እና ኢትዮጵያ የግብርና ምርታማነትን በማሳደግ ረገድ ባለፉት ዓመታት ምን አይነት ዋና ዋና የሚባሉ ተግባራቶችን ከወነች ከሚለው እንነሳ።
እሺ፣ በጣም አመሰግናለሁ። እንግዲህ መንግስት የሀገር በቀል ኢኮኖሚ ማሻሻያ ፕሮግራምን ቀርጾ ወደ ስራ ተገብቷል። በዚህም የአርሶ አደሩን ምርትና ምርታማነት ማሳደግ ልዩ ትኩረት ተሰጥቶታል። የአርሶ አደሮችን ምርትና ምርታማነት ለማሳደግም የግብርና ቴክኖሎጂዎችን ማቅረብ፣ የተለያዩ ግብዓቶችን የሚቀርቡበትን ሁኔታዎች ማየት እንችላለን። ከዚህ አንጻር የምርምር አስተዋጽኦ አርሶ አደሮች በማሳቸው የሚያገኙት ምርትና ምርታማነት የሚያሻሽሉ ዝርያዎችን፣ እውቀቶችን፣ ምክረ ሀሳቦችን የማድረስ ስራዎች ተሰርተዋል። በተለይ ከምርምር አንጻር ይሄን ካየን ከልማቱ በኩል ደግሞ መሰረተ ልማቶችን በመስኖ፣ በሜካናይዜሽን፣ በአርሶ አደሮችን በኩታ ገጠም በማደራጀት ምርታቸውን የሚያሳድጉበት አገልግሎት የሚሳለጥበትን አግባብ ተፈጥሯል። አርሶ አደሮችን ከኢንዱስትሪ ጋር ተገናኝተው ምርታቸውን በተቀላጠፈ መልኩ ወደ ኢንዱስትሪ የሚያቀባብሉ የሚያሻግሩበት ሁኔታ ተፈጥሯል። የገበያ ትስስርን፣ የእሴት ሰንሰለቶችን ላይ የመሳሰሉት ስራዎች በትኩረት ተሰርተዋል። በተለይ እነዚህን ስንመለከት የዋና ዋና የፍኖተ ካርታ ተዘጋጅተዋል። ለምሳሌ የስርዓተ ምግብ ፍኖተ ካርታ ተዘጋጅተዋል። የዲጂታል ግብርና ፍኖተ ካርታ፣ የአረንጓዴ አሻራ፣ የሌማት ትሩፋት የመሳሰሉት ነገሮች ላይ ተዘጋጅተው ወደ የልማቱ ማስፈጸሚያ ስልቶች ይነዋል። እነሱንም ተግባራዊ ለማድረግ የኢትዮጵያ ግብርና ምርምር ኢንስቲትዩት በመንግስት የተለዩ ዋና ዋና የምግብ ዋስትና ሰብሎች ላይ ምርትን የሚያሳድጉ አዳዲስ ዝርያዎችን የማውጣት፣ የማስተዋወቅና ባሉት 23 የግብርና ምርምር ማዕከላት አማካይነት አርሶ አደሮች ተጠቃሚ ሆነዋል። ይሄም በምርትና ምርታማነት ላይ የራሱን የጎላ አስተዋጽኦ ያደረገበትን ሁኔታ ማየት እንችላለን።
እነዚህ በርካታ የተሰሩ ስራዎች ደግሞ የምግብ ዋስትናን ለማረጋገጥ ምንድን ነው እገዛቸው? በተለይ እያንዳንዱ ዜጋ በልቶ ከማደሩ ባሻገር ተገቢ በሆነ መንገድ በልቶ እንዲያድር፣ የምግብ ዋስትና የተረጋገጠ እንዲሆን ምን እገዛ አላቸው የሚለውን እናንሳ።
እንግዲህ ቀደም ሲል የነበሩ የምግብ ዋስትና ሰብሎችና ብንመለከት ጤፍን፣ ስንዴን፣ በቆሎን፣ ማሽላን ብናይ ከዛሬ 10 ዓመት በፊት የነበራቸው ምርታማነት ምናልባት በኩንታል በአማካይ 10 ኩንታል የሚገኝ ነበር። የጤፍን ብንመለከት አሁን 20ና ከዛ በላይ ማግኘት ተችሏል። በስንዴ 20 ኩንታል የነበረውን አሁን በአማካይ እንደ አገር ከዛም የላቀ ሊሆን ይችላል እስከ 30 ኩንታል ይገኛል። በበቆሎም እንዲሁ። ስለዚህ አሁን ኢትዮጵያ ከቀደም ብሎ ስንዴን በከፍተኛ ወጪ ከውጭ የምናስገባበት ሁኔታ ነበረ። በቅርብ ጊዜ ከፍተኛ በዝናብም በመስኖም የተሻሻሉ ቴክኖሎጂዎችን ወደ አርሶ አደሮች በማድረስ ከባለድርሻዎች ጋር በመስራት ስንዴን በበቂ ሁኔታ በማምረት በሀገር ውስጥ የፍጆታችንን ማረጋገጥ ችለናል። ይሄም ከፍተኛ የውጭ ምንዛሪን ማስቀረት ችሏል። ስለዚህ የምግብ ዋስትናችን ምርትና ምርታማነትን በማሳደግ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ ብሎም በሂደት ከውጭ የሚገቡ የተለያዩ የምግብ ውጤቶችን በሀገር የመተካት ስራዎች አበረታች እና እያደገ የመጣ ውጤትን ማየት እንችላለን።
ዶክተር፣ እንደው እዚሁ ላይ አያይዘው እስኪ ስላላት ኢትዮጵያ ስላላት እምቅ አቅም እናንሳ። ኢትዮጵያ ለምርታማነት የሚሆን አፈር አላት፣ ውሃ አላት፣ የአየር ጸባይዋን በብዙ የሚነሳ ጭምር ነው እና ይህንን አሟጦ ግብርና ምርትና ምርታማነቱ እንዲያድግ ለማድረግ ረገድ በግብርናው ሂደት ማለት ነው ምን ስራዎች ለመስራት ነው የሚያስፈልገው? እቅድስ የተያዘው?
እንግዲህ እንደተገለጸው አገራችን ጥሩ የሰው ኃይል፣ አፈር፣ ውሃ፣ ጥሩ አየርና እንዲሁም አብዛኛው ማህበረሰባችን ወጣት አገር ናት። በቀጣይ እንግዲህ አሁን የተጀመሩ የሌማት ትሩፋትን፣ የመስኖ ስንዴን፣ የአገር በቀል ኢኮኖሚ ማሻሻያ ዘዴዎች ላይ የተጠቀሱትን ሜካናይዜሽንን የምናሻሽል ከሆነ ሀገራችን በቂ የሆነ ምርት በማምረት አንደኛ በሀገር ውስጥ የምግብ ዋስትናን ማረጋገጥ ይቻላል። እንዲሁም የምግብ ሉዓላዊነትን ከማረጋገጥ ጎን ለጎን የተጀመሩ ተስፋ ሰጪ ስራዎችን ለምሳሌ የውጭ ምንዛሪ ድሮ በግብርና የምናገኛቸውን ከቡና ብዙ የተሻለ የውጭ ምንዛሪ ያገኘንበት ወቅት ነው። አሁን እነሱን አጠናክረን በቀጣይ የራስ ምርትን በራስ በማምረት የምግብ ዋስትናን በሀገር ውስጥ ማረጋገጥ ብሎም ከውጭ ምንዛሪ በአንዳንድ ሰብሎች ላይ ተጠቃሚ የመሆን ስራን መስራት እንችላለን። ስለዚህ በቀጣይ ትኩረት መደረግ ያለበት የተጀመሩ መልካም ተሞክሮዎችን ወደ አልተዳረሱበት አካባቢዎች ማስፋት ነው። አሁን ምርትና ምርታማነት አድጓል ብንልም ተለያይነቶች አሉ። በምርምር ማሳዎች ላይ ለምሳሌ የጤፍን፣ የስንዴን ወይ የበቆሎን ብንመለከት ወይንም የቡናንም ብናይ በምርምር ማሳዎች ላይ ከፍተኛ ምርት ይሰጣል። በአርሶ አደሮች ማሳ ያ አቅም ሙሉ ለሙሉ ጥቅም ላይ አልዋለም። እነሱን ክፍተቶች በማጥበብ እስካሁን የተሞከሩ መልካም ተሞክሮዎችንም ወደ ሌሎች አካባቢዎች በማስፋት ምርትና ምርታማነትን ማሻሻል፣ የአርሶ አደሩን የቤተሰብ የሀገርንም የምግብ ሉዓላዊነት ማረጋገጥ፣ ከዛም ከግብርናው ውጭ ምንዛሪን ማግኘት የምንችልበትን እድል የሚፈጥርልን ስለሆነ ቀጣይ ትኩረቶች እነዚህ ላይ የሚያተኩር ይሆናል።
መልካም። በግብርና ምርምር ኢንስቲትዩት የግብርና ኤክስቴንሽን ምርምር ዳይሬክቶሬት ዳይሬክተር ዶክተር አዲሱ በዛብህ በዚህ ሰዓት እዚህ ስቱዲዮአችን ድረስ ተገኝተው ላደረሱን ሰፊ የሆነና መልካም ማብራሪያ እጅግ አድርገን ነው የምናመሰግነው።
እኔም አመሰግናለሁ። እግዜር ይስጥልኝ።
መልካም ቀን።
Thank you።